የህዳሴ ግድብ የቴክኒክ ኮሚቴ በግድቡ ሲደረጉ በነበሩ የሶስትዮሽ የድርድር ሂደቶች ዙሪያ ለጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርት አቅርቧል። በኢትዮጵያ፣ ሱዳንና ግብጽ መካከል በህዳሴ ግድብ ላይ ሲካሄድ የነበረው ውይይት መጠናቀቁ ይታወሳል። በውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የተመራው የህዳሴ ግድብ የቴክኒክ ኮሚቴም በእስካሁኑ የድርድር ሂደትና የግድቡ ግንባታ ሂደት ዙሪያ ለጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርቱን አቅርቧል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ባቀረቡት ሪፖርት ላይም በህዳሴ ግድብ ዙሪያ ሲደረጉ በነበሩ ድርድሮች የኢትዮጵያን ጥቅም የሚያስጠብቁ ስምምነቶች ላይ መደረሱን ጠቅሰዋል። በድርድሮቹ ከዚህ ቀደም ለውይይቱ መጓተት እንደ ምክንያት ሲነሳ የነበረውን የህዳሴ ግድብ የውሃ ሙሌት ከታችኛው ተፋሰስ አገራት ግድቦች የማያያዝ ሁኔታም እንዲቀር ማድረግ መቻሉንም አንስተዋል። የግድቡን የግንባታ ሂደት አስመልክቶም የግድቡ ግንባታ በአሁኑ ወቅት በተጠናከረ ሁኔታ መቀጠሉን በመጥቀስ በአሁኑ ወቅትም የግድቡ ግንባታ ከ70% በላይ ማለፉን ገልጸዋል። በያዝነው ዓመት መጨረሻ ግድቡን ውሃ መሙላት እንደሚጀመርም ነው የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሪፖርታቸው ላይ የገለጹት። ግድቡ በፍጥነት እንዲጠናቀቅ በመንግስት በኩል ጠንካራ ክትትል እየተደረገ መሆኑንም በሪፖርታቸው አስታውቀዋል። ዘገባው የባልደረባችን የአላዛር ታደለ ነው።